ሄደው ዛሬውን ትምህርት የሚያስተምረውን ቅድም በአማረ ዜማ ቅዳሴውን ሲያንቆረቆሩልን እንደሰማ ነው። እግዚአብሔር በብዙ ጸጋ የጎበኛቸው፣ በእውነት እግዚአብሔር ጸጋውን ያበዛላቸው፣ ቢዘምሩ፣ ቢቀድሱ፣ ቢያስተምሩ እንደዛ ቅዳሴውን አሳምረውልናል። እጅግ በጣም ደስ በሚል ሁኔታ በእውነት ለአባታችን እግዚአብሔር እድሜና ጤና ይስጥልን። ሁላችሁም በጭብጨባና በእልልታ አመስግኑ። ነበሩ ናቸው። ሁሉም ሰው ያውቃቸዋል። እግዚአብሔር በእውነት ጸጋውን ያብዛላቸው። እኛም እሳቸው የሚናገሩበትን እኛ ደግሞ የምንሰማበትን አስተዋይ ልቦና አምላካችን እግዚአብሔር ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ መዘምራን፣ ምዕመናን ሁላችሁ ሰላም እግዚአብሔር እዚህ ስላደረሰን ክብር ምስጋና ይግባ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አምላካችን የተመሰገነ ይሁን። ይገርማችኋል፣ ደስ ይለኛል በጣም። እና አንዳንዴ ስሜት እግዚአብሔር ስታገለግሉ በቃ የሆነ ስትዘምሩ የሆነ ነገር ካልተሰማችሁ ገና ነው ማለት ነው። ስለዚህ እግዚአብሔር እንዲሰማን ያድርገን። አሜን በሉ። እግዚአብሔር እንዲሰማን ያድርገን። በገሊላ ቃና ሰርግና ትካዜ ወይኑ ከዳር ሳይደርስ ባለቀበት ጊዜ ዶኪማስ በልቡ ፍርሃት ነግሶበት አማላጅቱ ሆይ ሆንሽለት አንደበት። ክብር ምስጋና ለእሷ ይሁን። ለእኛም ለሁላችን አንደበት ይሆናል፣ አንደበት ይሆናል። ክርስትና እምነት ጎብጦ መሄድ ሳይሆን ቀና ብሎ መሄድ። ምክንያቱም እርግጠኛ ነኝ፣ አሁን እርግጠኛ ከኔ ጀምሮ ችግር አለ፣ ስቃይ አለ፣ መከራ አለ። ክርስትና እምነት ግን መከራዎቹን ችግሮቹን ወደዛ አሽቀንጥሮ ከድንግል ማርያም ጋር መቆም፣ ከቅዱስ ገብርኤል ጋር መቆም፣ ከቅዱስ ዑራኤል ጋር መቆም፣ ከእግዚአብሔር ፊት መቆም። እግዚአብሔር የተመሰገነ ይሁን። ጸጋው ይብዛልን። በርቱ፣ ተበራቱ። አሁን ማስተምራችሁ ትንሽ አጠር ያለች ነገር፣ ህዝብ በራሱ ተነሳሽነት፣ በራሱ ገንዘብ፣ በራሱ እውቀት፣ በራሱ ጉልበት ቤተ ክርስቲያን እያቆመ እየታገለ መከራ ይበዛበታልና፣ ተስፋ የሚያስቆርጥ ነገር ይመጣበታልና፣ የሚለያይ የሚከፋፍል ነገር ይመጣበታልና ግድ ነው፣ ግድ ነው፣ ግድ ነው። እንዳትጠራጠሩ። ካህናቱን ከህዝብ፣ ህዝቡን ከካህናት ልለያይ ነው የመጣሁት ይላል ራሱ መጽሐፍ ቅዱስ። ይሄ አለብንና ይሄ ህዝብ ምን ይገባዋል? መርጫችኋለሁና አልጥላችሁም። እስቲ ድገሙ፣ እስቲ ድገሙ። ርዕሱ ብቻ ተናግረን ብንሄድ ይበቃናል። እግዚአብሔር ይመርጣልም አይጥልምም። እግዚአብሔር የተመሰገነ ይሁን። የተነገረው ይሄ ቃል በትንቢተ ዮናስ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 6 ላይ ነው። ሙሉን ስናነበው እንዲህ ይላል። አይዞህ ሙሴ፣ አይዞህ ኢያሱ፣ ከሙሴ ጋር እንደነበርኩ እንደዚሁም ከአንተ ጋር እሆናለሁ። የምትረግጣትን ምድር ትወርሳለህ። እችን አዳም ወደ እሱ የምትለኝ የምትረግጧትን ምድር ትወርሳላችሁ። አይዟችሁ፣ ወደ ቀኝም ወደ ፊትም ወደ ኋላም አትበል። ከሙሴ ጋር እንደሆንኩ ከአንተም ጋር እሆናለሁ። ከሙሴና ከኢያሱ ጋር የሆነ አምላክ ከእኛም ጋር ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን። የቅዱሳኑ አምላክ ይርዳል። አይዟችሁ፣ ተበራቱ። ብዙ ተስፋ የሚያስቆርጡ ነገሮች አሉ። ለምን ቤታችሁ ሄዳችሁ ደስ ይበላችሁ። በመቅደሱ መጥታችሁ ደስ ይበላችሁ። በመንገድ ስትሄዱ አንዲት ነገር በፍጹም አስባችሁ እንዳትጨነቁ። እግዚአብሔር ሁሉን ነገር ደስ አሰኝቶ የምንሻውን ነገር ሁሉ ስለሚሰጠን ትንሽ ጠቅለል ላድርገው፣ ጠቅለል ላድርገው። ምክንያቱም ብዙ ጊዜ ትማራላችሁ። ብቁ ብቁ መምህራን አሉ። ዛሬ ዲሲና አካባቢዋን ስናይ እግዚአብሔር የመምህራኑን እድሜ ይጨምርልን፣ በእውነት በጤንነት ይጠብቅልን። መጠጋጋቱ ቢጠፋም እያንዳንዱ ሕዝብ ግን የሚያስተላልፉት መልእክት እግዚአብሔር ለዚህች አካባቢ በተለይ በዚህ በዲያስፖራ ለምንኖረው እግዚአብሔር ያዘጋጀልንን መምህራን ቃሉ እንዲፈስ ሆኗል። እኛም በቤተ መቅደስ እንድንገኝ ሆነናል። እግዚአብሔር የተመሰገነ ይሁን። እስራኤል ከግብፅ ወጥቶ ሲወጣ፣ ከግብፅ ሲወጣ አንድ ሜዳ ላይ ደረሰ። እሱ የመጣልኝ አንድ ሜዳ ላይ ደረሰ። ተሰደው የነበሩ እስራኤላውያን ወደ ተስፋ ምድር ወደ ከነዓን ነው የሚገቡት። ሲጓዙ አንድ ወንዝ አገኙ። የወንዙ ስም ዮርዳኖስ ይባላል። አካባቢው ጌልጌላ ይባላል። እዛ አካባቢ የነበረው የወቅቱ ንጉሥ ባላቅ ይባላል። በዛ ሰዓት ላይ ደግሞ ቢረግም የሚረገም፣ ቢመርቅ የሚመርቅ በለዓም የሚባል ታዋቂ ረጋሚ አለ። በዚህ ሁኔታ ውስጥ እነዚህ ሰዎች መጥተው እዚህ መንደር ውስጥ አንድ ቀን አረፉ። ባላቅ አያቸው። በእርግማኑ የታወቀ international ረጋሚ የሆነ በለዓምን ጠራው። International ረጋሚ፣ እሱ የተናገረው ጠብ፣ እሱ የተነሳው ብድግ። አንዳንድ ሰው በሀገራችን ምላሱ ጥቁር የሆነ ሰው ይፈራል። ምላሱ ጥቁር ነው ተረገመ ምናምን የምንለው ነገር አለ። በ color ሳይሆን ከእግዚአብሔር የሚሰጥ ነው። ሀብተ መርገም፣ ሀብተ በረከት። የሚናገሩት ቀጥ ይላል፣ የሚናገሩት ይነሳል፣ የሚናገሩት ይተኛል። በለዓም እንደዚህ ነበር፣ ታዋቂ ነው። ስለዚህ ባላቅ ወደ ሴፎር ላከና ከዚህ ከዮርዳኖስ ሜዳ በሞዓብ ሀገር ፊት ለፊት የሰፈሩ እማላቃቸው የሚያስፈሩ፣ ደስ አይልም? ትንሽ ናቸው እኮ እስራኤላውያን፣ ግን ምን ያደርጋሉ? ያስፈራሉ። ከማን ጋር ስለሆኑ? ከቅዱስ ሚካኤል። ከማን ጋር ስለሆኑ? ከእግዚአብሔር። ከማን ጋር ስለሆኑ? ከፈጣሪያቸው ጋር። ከእግዚአብሔር የሚሆን ሰው ያስፈራል። ስለዚህ ናና ርገምልኝ አለው። እሱ ደግሞ ንጉሥ ነውና አክብሮት ሊረግም ሲሄድ ባጭሩ አህያዋ መንገድ ላይ ተኛች፣ በጠባብ መንገድ አልተፈቀደም። የእግዚአብሔር መልአክ ጋረዳት። የሚገርመኝ ለአህያዋ የታየ መልአክ ለሰው ልጅ አልታየም። አረ ከእንዲህ አይነት ይሰውረን ወገኖች። አሜን በሉ እስኪ። እንዴ ለአህያ ሲታይ ለእኛ አይታይም? ለምን? የሰው ልጅ አነሰ? ምን አለ ዳዊት? የሰው ልጅ ክፋቱ ይለዋል እኮ ከታናሽነቱ ጀምሮ ነው ይላል። አውቀዋለሁ ይላል ደግሞ እግዚአብሔር። ከልጅነቱ ጀምሮ ክፉ ነው ሰው አለ። ምክንያቱም ይመካል አለ። ምክንያቱም አግኝቶ ይረሳል አለ። ምክንያቱም ሆኖለት ተሳክቶለት ይተወኛል አለ። ክፉ ነው አለ ሰው። አያችሁ፣ ኤርምያስም ሲናገር የሰው ልጅ መንገዱ ጠማማ ነው አለ። ጥሩ አድርገህለት እጅህን ይነክሰዋል። ጥሩ ሆነህለት ስምህን ያጠፋዋል። ጥሩ የሆንክለት አንተን እንደገና ያጎሳቁልሃል። ሰው ልጅ ክፉ ነው አለ። ግን እግዚአብሔር በተስፋው ቃል ሲናገር ምንም እንኳን ሰው ክፉ ቢሆን ከክፋት ጋር አልተፈጠረም። ውብ ሆኖ መልካም ሆኖ ጥሩ ሆኖ የተፈጠረው ሰው በኋላ ላይ ያገኘው ፍዳ ነው። ነገር ግን እግዚአብሔር የሴፎርን ልጅ ባላቅ ተነስቶ ቢረግም ቢሄድም በለዓምን እንዳይረግም እግዚአብሔር መልአክ ላከ። ባጭሩ በፌጎር በፌስጋ የሚባሉ ተራሮች ላይ እስራኤልን በሞዓብ ሀገር ያረፉትን እስራኤል ሊረግም ሲነሳ በለዓም ነገሩ ተለወጠበት። እርግማኑ ምርቃት ሆነለት፣ እርግማኑ በረከት ሆነበት። ለመርገም የሄደው በለዓም ይህ ሕዝብ በሬ ሳሩን እንደሚጨርስ እየጨረሰ መጥቷል፣ ግርማ ሞገስ አለው አለ። ይህ ሕዝብ ከፍተኛ የሆነ መሪ አለው አለ። እንደ እንስት አንበሳ ተኝቷል አለ። ይህ ሕዝብ ማን ነው የሚለው? በለዓም። ስለዚህ በእስራኤል ላይ እርግማን የለም አለ። በያዕቆብ ቤት መርገም የለም አለ። በያዕቆብ ቤት ፍጹም ቢሆን መርገም የለም አለ። በዚህ ሕዝብ ላይ በረከትን አፈሳለሁ። ምክንያቱም ከእሱ ጋር የነበረው ሕዝብ፣ ከእሱ ጋር ያለው አምላክ፣ ከእሱ ጋር ያለው መልአክ ከባድ ነውና ይህ ሕዝብ የተባረከ ይሁን አለ። እኛንም ይባርከን እግዚአብሔር። ያው የፈለገውን ያህል ሰው ሊረግም ቢመጣ ጥሩ ከሆንክ አትረገምም። ጥሩ ከሆንክ ትሻገራለህ። ሀገር ቤት እዚህ ይለያል። እኔ ባለሁበት አካባቢ ሲደርስ ቆሎ ይበትኑ አሉ። መስቀለኛ መንገድ ላይ ቂጣ፣ ጥሩ ቂጣ ቅቤ ቀብተው የሚያስቀምጡ አሉ። ምክንያቱም አንዳንዶች እንደሚነግሩ በሽተኛ ቤታቸው ካለ በሽተኛው ላይ ያሻሹትና ያንን ቆሎና ቅቤ ቂጣ አምጥተው መስቀለኛ መንገድ ላይ እና ያ ሲሻገር ሰው የዛ ሰው በሽታ እዚህ ላይ ያልፋል ብለው ያምናሉ። እኛ ላይ ግን አያልፍም። አሜን በሉ። እኛ ላይ እርግማን የለም። እኛ ላይ ድግምት የለም። እኛ ላይ ክፋት የለም። እኛ የእግዚአብሔር ነን። እኛ የድንግል ማርያም ነን። ትሻገራለህ። ምክንያቱም መላእክት ይቀድማሉ። መላእክት ከቀደሙ ትከተላለህ። እኛ ግን ያለ መላእክት እየሄድን ፈሪዎች ነን። ያለ እግዚአብሔር እየሄድን ፈሪዎች ነን። ሁሉ ነገር በፍርሃት ይደርስብናል። በድፍረት ከእግዚአብሔር ጋር ከሄድን ግን እናሸንፋለን። እግዚአብሔር ከእኛ ጋር ይሁን። ስለዚህ በያዕቆብ ቤት እርግማን የለም አለ። በያዕቆብ ቤት ድግምት የለም አለ። ያልፋሉ፣ ይሻገራሉ አለ። እውነት ነው። ፌርዛውያንን፣ ኢያቡሳውያንን፣ አሞራውያንን፣ ከነዓናውያንን ድል እያደረጉ የመጡ እስራኤላውያን፣ በድል ያለፉ እስራኤላውያን እስከ ፍጻሜው እግዚአብሔር ስላለ የተስፋው ምድር አይተዋል። እኛንም የተስፋ ምድር ያሳየን። የእኛ የተስፋ ምድር መንግሥተ እግዚአብሔር ናት። እቺ ያለንባት ዓለም ደግሞ ባህር ናት። በባህሩ አውሬ እንዳንበላ፣ በባህሩ እንዳንሰምጥ መጠንቀቅ መጸለይ ይገባናል። እግዚአብሔር ቸርነቱን ለሁላችን ያብዛልን፣ በረከቱን ለሁላችን ያብዛልን። ስለዚህ ነው እግዚአብሔር ሁል ጊዜ በፊታችሁ ነውና ደስ ይበላችሁ ይላል መጽሐፍ ቅዱስ። ሁልጊዜ እኛ ነን እንጂ የምንሸሸው እግዚአብሔር ሁልጊዜ በፊታችን፣ ሁልጊዜ። አቤት ሰራዊት ጌታ አምላክ የተመሰገነ ይሁን ወገኖች።
የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። እናውጅ ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። ቅዱስ አመሰግን መልኩን ብትክብር ለጌታዬ ክብር እዘምራለሁ። የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉ ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። ገባዖን ሰማይ ፀሐይን ያቆመ እየደጋገመ አስፈሪ ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉ ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም።